አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። በተለይ በተለይ ደግሞ ይሄ ጉዳይ የሚመለከታችሁ ይመለከታችኋል ብላችሁ ለምታስቧቸው የዚህ ቻናል ቤተሰቦችም ሆነ እንዲሁም ደግሞ ወገኖቻችሁ share ማድረግ ይኖርባችኋል። ምክንያቱም እጅግ በጣም ትንሽ ቀናቶች ነው የቀሩት። መረጃው ያልደረሳቸው መረጃው ያልሰሙ ካሉ ይደርሳቸው ዘንድ share በማድረግ ተባበሩ። ጉዳዩ እንዲህ ነው እንግዲህ ከሰሞኑ በጣም በሚገርምና በሚደንቅ ሁኔታ እየተራገበና በመዘዋወርና በመናፈስ ላይ ያለ አንድ መረጃ አለ። ይሄም ምንድን ነው? እስከ መስከረም 30 ድረስ ከቤቱ ካልገቡ ወይንም ደግሞ ከዛ ቤት ካልገቡ መንግስት ቤቶችን ወርሶ ለሌሎች ሊሰጥ እንደሆን የሚያትት ማስጠንቀቂያ የወጣበትን መረጃ ነው ይዤላችሁ የቀረብኩት። እስኪ ወደ ጉዳዩ ወይንም ወደ ዋናው መረጃችን እንሸጋገርና ያለውን ጉዳይ ምንድነው የተከሰተው የሚለውን አብረን እንየው። የ40 በ60 የጋራ መኖሪያ ቤቶች ማህበር ነው ዜናውን ያወጣው። ከዚህም ጋር ተያይዞ የዜና ምንጫችን ሪፖርተር ነው። በሽያጭ የተላለፉ የጋራ መኖሪያ ቤቶች ወይንም ደግሞ የጋራ መኖሪያዎች ባለንብረቶች ወደ ቤታቸው በፍጥነት እንዲገቡ ማሳሰቢያም ተሰጠም። October 2 2024 ባለቤት ሳይሆኑ የጋራ መኖሪያ ቤቶችን የሚያከራዩ አሉ ተብሏል፣ ወይም ደግሞ መባሉ ነው እንግዲህ የተሰማው። ለዚህ ነገር መነሳሻ የሆኑ አንኳር ዋና ዋና ነጥቦች አሉት። ማለትም እስከ 30 ድረስ ያልገቡ ባለ ንብረቶች መንግስት እነዚህን ቤቶች ቀምቶ ለሌሎች ሊሸጥ ወይንም ደግሞ ሊሰጥ እንደሆነ የወጣበት ምክንያቶች ማለት ነው። ለሽያጭ የተላለፈላቸውን የጋራ መኖሪያ ቤቶች ውል ፈጽመው የተረከቡ ባለንብረቶች በፍጥነት ወደ ቤታቸው እንዲገቡ የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን አሳስቧል። ባለንብረቶቹ በዕጣ የተላለፈላቸው መኖሪያ ቤቶችን ባለመግባታቸው እንደ ባለቤት ሆነው ሲያከራዩ የቆዩ መኖራቸውን ከጸጥታ አካላት ጋር በመሆን በሕገ ወጥ መንገድ የገቡትን ግለሰቦች እያስወጡ እንደሆን የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራትም ለሪፖርተር መናገራቸው ነው የተዘገበው። ባለንብረቶቹ ያልገቡባቸው ቤቶች ምን ያህል እንደሆኑ ለቀረበላቸው ጥያቄ በሰጡት ምላሽ ቁጥራቸው ምን ያህል እንደሆነ እንደማያውቁና ሕገወጥ ድርጊቶች እየተከናወኑባቸው ስለመሆናቸው ግን ጥቆማ በየጊዜው እንደሚቀርብላቸው ዋና ዳይሬክተሩ አስረድተዋል። በአዲስ አበባ ከተማ ከፍተኛ የቤት እጥረት እንዳለ የገለጹት አቶ ሽመልስ በሽያጭ ቤቶች የተላለፈላቸው ባለንብረቶች በፍጥነት ካልገቡ ሕጋዊ አሰራሩን በመከተል ቤቶቹ ለሌሎች ተጠቃሚዎች ለማስተላለፍ እንደሚገደዱም አስታውቀዋል። ባለንብረቶቹ ከቤታቸው ባለመግባታቸው ለጎረቤቶችና እንዲሁም ደግሞ ለአካባቢው ጸጥታ ስጋት መፍጠራቸውን፣ ሕገወጦች ደግሞ እንደ ባለቤት ሆነው ለግለሰቦች እያከራዩ መሆናቸውም አያይዘው ገልጸዋል። ኮርፖሬሽኑ ማሳሰቢያውን ከጻፈበት ወይም ከገለጸበት ከመስከረም 20 ቀን ጀምሮ እስከ ጥቅምት 30 ቀን 2017 ድረስም ባለ ንብረቶቹ የማይገቡበት ከሆነ የሽያጭ ውል እንደሚቋረጥ አቶ ሽመልስ ገልጸዋል። እየተፈጸመ ያለው ሕገ ወጥ ድርጊት ለጸጥታ ስጋት እንደሆነም አክለዋል። ከዚህም ጋር ተያይዞ እንግዲህ ውሉ በሕግ አግባብ ከተቋረጠ በኋላ ለሌሎች ቤት ፈላጊዎች እንደሚተላለፍም አያይዘው ገልጸዋል። ይህ እንግዲህ ውድ የቻናል ቤተሰቦች ከመግቢያዬ አካባቢ እስከ መስከረም 30 ድረስ ነው ያልኳችሁ። እጅግ በጣም ይቅርታ እጠይቃለሁ። በሌላ አነጋገር እንግዲህ እስከ ጥቅምት 30 ድረስ ማለትም አንድ ወር ከምናምን አካባቢ ቀሪ ጊዜያቶች አሉ። እስከ እነዚህ ጊዜያቶች ድረስ ማይገቡ ከሆነ የቤት ባለንብረቶች ውሉ ተሰርዞ ሕጋዊነቱን በጠበቀ መልኩ ለሌሎች ለቤት ፈላጊዎች ሊሰጥ እንደሆነ ነው እንግዲህ የሚያትተው ዜናው ወይንም መረጃው። ለእነዚህ ደግሞ ምክንያት ናቸው ተብለው የተገለጹት የአካባቢ ስጋቶች፣ ሌሎች አካላት የራሳቸው ያልሆነን ቤት የራሳችን ነው በማለት እስከ ማከራየት እንደተደረሰና እንዲሁም ሕገ ወጥ የሆኑ በርካታ ተግባራቶች እየተከናወኑበት እንደሆን ነው ዜናው ወይንም ደግሞ አንኳር አንኳር ነጥቦች የሚያትቱት በዚህ መልኩ ነው። ውድ የቻናል ቤተሰቦች፣ እንግዲህ ምናልባትም መረጃው ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።